ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ፣ ያለመከልከል ሰጭ ያለመንፈግ ለጋሽ ቅዱስ እግዚአብሔር ለዚህ በዓል ስላደረሰን የተመሰገነ ይሁን። ሰምዓት ማርያም ወአኀዛ መንክር ወትቤሎ ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ ቅዱስ ገብርኤል መልአከ ኃይል መልአከ ፍስሐ በእሳት ስዑል ሰበካ ለድንግል ምጽአቶ ለቃል ይኩነኒ በከመ ትቤለኒ የሚል ይሆናል መነሻችን። ባጭሩ እንማማራለን። እግዚአብሔር ይግለጽልን። ቅድም ሊቃውንቱ የዘመሩት ነው። እንደዚሁም መዘምራን ወንድሞች እህቶች የዘመሩት የዕለቱ ቃለ እግዚአብሔር ነው። ይህ ቅዱስ ያሬድ የቀዳው ወይንም ያመጣው ከሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ወበሳድስ ነው። ሙሉን አንቡት፣ ግን ዋናው ነኳ ቁጥር 38 ላይ ማርያም ሰማች ይላል። ማን ሰማች? እስቲ ተስማን እኛንም።
አሜን።
ብስራተ ቅዱስ ገብርኤልን ሰማች። ወአኀዛ መንክር ኃይለ ልዑል ወልድ መንክር እጹብ ድንቅ የተባለው እግዚአብሔር ኢየሱስ ክርስቶስ በተለየ አካሉ ከስጋ ስጋ ከነፍሷ ነፍስ ነሳ። ክብር ምስጋና ይግባ። ማርያምም አለች ወትቤሎ ነየ አመተ እግዚአብሔር፣ እኔ የእግዚአብሔር እናቱ ነኝ፣ የንጉሱ የእግዚአብሔር ወላጅ ነኝ አይደለም ያለችው። የማን አገልጋይ ነኝ? ንገሩኛ። ትሕትናዋን አያችሁ? ጠባብ ወትሕት ዘልህቀት በቤተ መቅደስ ቀጸበቶ በትምህርት ለዘወረደ እመልዕልት። ትሕትናዋን ተመልከቱ። ማናት የንጉሥ እናት ተብላ የእግዚአብሔር እናት ተብላ? እኔማ ጀግና፣ እኔማ ቀዳሚት እመቤት፣ እኔማ የንጉሱ እናት የማትል ማናት? የእኛ እናት ግን ጠባብ ወትሕት ቅድስት ድንግል ማርያም ንጽሕት በድንግልና ስርጉት በቅድስና እኔ የእግዚአብሔር አገልጋዩ ነኝ አለች። የማን አገልጋይ? እንደውም አሁን አይባልም እንጂ በድሮ ዘመን ባሪያው ነኝ አለች። ምን አለች? እኔ ትሕትናዋን ዝቅ ብላ የመልአኩን ቃል እንደ ዘካርያስ ሳትከራከር፣ እንደ ኒቆዲሞስ ሳትጠራጠር ያመነች ክብርት ቅድስት ናትና እንደ ቃልህ እንዳልክ ይሁንልኝ አለችው። እንደ ማን ይሁንልኝ? ማንን ነው እንዲህ አለችው? ቅዱስ ገብርኤልን መልአከ ኃይልን መልአከ ፍስሐን በእሳት ስዑል እንደ እሳት እንደ ነፋስ ፈጣን የሆነው መልአክ ከእሳት ሦስቱን ሕፃናት ከጽናት በስቲያ ያወጣ ቅዱስ ገብርኤል ነው። የተመሰገነ ይሁን። ሰበካ ለድንግል ምጽአቶ ለቃል፣ የቃል አብ ሕያው የኢየሱስ ክርስቶስን ሰው መሆኑን አበሰርካት። ምን አልካት? ነገርካት። ትጸንሲ ትወልዲ ብለህ አበሰርካት እያሉ ነበረ ሊቃውንቱ ያስተማሩ። ቃለ ሕይወት ያሰማል። አሁን ከዚህ ወጣ ሌላ መጽሐፍ ቅዱስ እንዳትጠብቁ። ከብሉያት ከሐዲሳት ከሊቃውንት ቅዱስ ያሬድ ቀርቶታል። ይሄ የተቀዳ ምንጭ ነው። ንጹሕ ውሃውን እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ ብሉያት ሐዲሳትን መጻሕፍተ ሊቅ ሁሉን የያዘ፣ ሁሉን የያዘ። ስለዚህ ዛሬ ቅድም አባታችን እንዳሉት እግዚአብሔር በልብ የመከረውን በነቢያት ያናገረውን የፈጸመበት ቀን እየሰማችሁ ነው። ዕብራውያን 1:1 ላይ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ ነቢያት፣ እግዚአብሔር በብዙ ኅብረ አምሳል በብዙ ኅብረ ትንቢት በነቢያት ተናገረ። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥዑር ዘውስተ ገነት ጽምዕት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ። ይሄ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14፣ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ያለው ኢሳይያስ ከሩቅ ሆኖ መድኃኒት የተባለው ቅቡም ቅቡዓን የተባለው ከአራቱ አበይት ነቢያት ቅዱስ ኢሳይያስ ከነገደ ስምዖን ነገዱ የሆነው ታላቁ ኢሳይያስ ደረቅ አዲስ ተናገረ የተባለው ድንግል በድንግልና ጸንሳ በድንግልና ምን ትላለች? ወትሰምዮ ስሞ አማኑኤል፣ ስሙንም አማኑኤል ብላ ትጠራዋለች። ከነ ስሙን ይጠራል። አርቆ የተናገረውን ሩቁ ኢሳይያስ መልአኩ ቅዱስ ገብርኤል ደግሞ ዛሬ አቅርቦ የቀረበው መልአክ ምን አለ? እነሆ ምን ትያለሽ?
ናሁ ድንግል ናሁ ትጸንስ ወናሁ ትጸንሲ ወትወልዲ ወልደ፣ በድንግልና ትጸንሻለሽ። ምን ትያለሽ? በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ። ወተሰምይዮ ስሞ ኢየሱስ ኃይሎ ለስም ወፍካሬው አብጽሐ ቅዱስ መልአክ። ስሙን ከነ ትርጓሜው ነገራት። ስሙን ኢየሱስ ትይዋለሽ፣ ድንግል በድንግልና ጸንሰሽ በድንግልና ትወልጃለሽ ብሎ አበሰራት ነው። ይሄ ነው እግዚአብሔር በልብ የመከረው በነቢያት ያና እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተከበረ በዓል አይደለም። ዛሬ ጥንታዊ ታሪካዊ መጽሐፍ ቅዱሳዊ በዓል እግዚአብሔር አስቀድሞ በነቢያት አናግሯል። በብዙ ኅብረ አምሳል በብዙ ኅብረ ትንቢት በአምሳለ ሐመልማል ወነበልባል በአምሳለ ጸምር ወጠል በአምሳለ እብን ቅውም በአምሳለ ብእሲ መካር በመሶበ ወርቅ በተቋመ ወርቅ በማዕጠንተ ወርቅ እየመሰሉ ስለ እሱ ብቻ አይደለም፣ ስለ ወላዲቷ ስለ ድንግል ማርያም ነቢያት ተናገሩ። በዘመነ አበው በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ተብሎ በዘርህ የምድር አሕዛብ ሁሉ ይባረካሉ። ይሄ ዘር የተባለው ማን ነገሩ? ኢየሱስ ክርስቶስ ነው። ምስጋና ይግባው። በዘመነ መሳፍንት ነቢይ ያነሥእ ለክሙ ዘከማየ እምአኀዊክሙ ወሎቱ ስምዕዎ። ከእናንተ መካከል ለጊዜው ኢያሱ ይነሳል፣ ምድረ ርስት ያወርሳችኋል። ፍጻሜው ግን አምላከ ኢያሱ እግዚአብሔር ይወለዳል ማለት ነው። ሙሴን የተናገረው። በዘመነ ነገሥት እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ የሆድህን ፍሬ በዙፋንህ አኖራለሁ። ዳዊት ለጊዜው ሰሎሞን፣ ፍጻሜው ኢየሱስ ክርስቶስ ነው። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ ወልደ ዳዊት ወልደ አብርሃም ተብሏል። የዳዊትን ሥጋ ነስቷል። ይህንን ነው የገለጠው። በዘመነ ክርስቶስ መቅደስ ትትሐነጽ እስከ ክርስቶስ ወእምዝ ትትመዘበር። ነቢዩ ዳንኤል ደረቅ አዲስ ተናገረ እንደ ኢሳይያስ። ክርስቶስ አለ። ክርስቶስ የአዲስ ኪዳን ስሙ ብቻ ለትስብእት ብቻ ለመለኮት የወጣ ስም አይደለም። ወስምዮ አነ ለቃለ እግዚአብሔር ክርስቶስ ኢለትስብእት ወኢለመለኮት። አስቀድሞ ግን 70 ሰንበታት አድሞሙ ለሕዝብከ ሱባኤውን የቆጠረው ዳንኤል ክርስቶስ አለ። መቅደሰ ኦሪት እስከ ክርስቶስ ድረስ በኦሪት ይሰዋ የነበረው መስዋዕት ሁሉ ይፈስ የነበረው ደም እስከ አዲስ ኪዳን ነው። ከዛ በኋላ በክርስቶስ መስዋዕትነት በክርስቶስ ደም ዓለም ይድናል ማለት ነው። ይሄ ዛሬ ተፈጸመ። ወበደኃሪሰ መዋዕል ነገረነ በወልዱ አለና ዛሬ በልጁ ሁሉ ሆኖ ነገረን አለ። ይሄ ዛሬ ሆነበት። ሰማይና ምድር የታረቁበት ቀን ነው። ሲታረቀን ሕዝብና አሕዛብ አንድ የሆኑበት፣ ነፍስና ሥጋ አንድ የሆኑበት የታረቁበት፣ ሰውና መላእክት ሰውና እግዚአብሔር የታረቀበት የእርቅ ቀን ነው። የድነት ቀን ነው። ከዘጠኙ አበይት በዓላት አንዱ ነው። በዓለ ብስራት፣ በዓለ ትስብእት። በዓመት ውስጥ ለሚከበሩት በኩረ በዓላት የዛሬዋ ቀን ናት። ግን ብዙ ሰዎች አላወቁትም። ለምን የሉ? ጠጠር መጣያ መጥፋት ነበረበት። አሁን የገብርኤል ዕለት የመጣ ዜታ እንዴ የዛሬው እኮ ዋና በዓል እኮ ነው። የበዓላት በኩር ናት። የድነት መነሻው የድነት መሰረቱ የተጣለው ዛሬ ነው። አንድ ህንፃ ለመስራት ህንፃ ድንጋይ ይጣላል አይደል? የድነት መሰረቱ የተጣለው ዛሬ ነው። ከልጅ ልጅ ተወልጄ አድንሃለሁ ያለው ተስፋ ዛሬ ነው የተፈጸመ። ከሰዓቷ ሰዓት ከዕለቷ ዕለት ሳያተርፍ እግዚአብሔር ከልጅ ልጁ ለመወለድ ዛሬ ተጸንሷል። ከልደት 7 ቀን ቀድመን የምናከብረው ትልቅ በዓል ነው። በዚህ ርዕስ በዋናነት አብሳሪ፣ ተበሳሪ፣ መበስር ሶስቱን እናይና እንጠቅልል። ስንት አልኳቸው?
ሶስት።
አብሳሪ፣ ተበሳሪ፣ መበስር። በጣም ብዙ ታሪክ ነው ያለው፣ ላሳጥረው። መበስር የተባለው እግዚአብሔር አብ ነው። ማን አልኳቸው?
እግዚአብሔር አብ።
ያዙ፣ ዓመታዊ ቀለም ነው። ማን ነው? አባ ሕርያቆስ ይህንን ገለጠው። ምን አለ? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ አለው። እግዚአብሔር አብ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ። ወኢረከበ ዘከማኪ፣ እንዳንቺ ያለ ግን በንጽህና በቅድስና ያለች አላገኘም አለ። ማናት? ወላዲተ አምላክ ናት። የመላእክት እህት፣ የጻድቃን እመቤት፣ የሰማዕታት እናት። ክብር ምስጋና ይግባት። አንቺን ግን ባገኘ ጊዜ ንጽህናሽን ቅድስናሽን በወደደ ጊዜ እግዚአብሔር ብርሃናዊ የሆነውን መልአክ ላከው አለ። ማንን?
እስቲ ወደ እኛም ተልኮ ይምጣ። መልአኩ እየበረረ መጣ ወደ ማርያም፣ ወደ ናዝሬት ገሊላ በስድስተኛው ወር እንዘ ኢየሐጽጽ እምላዕሉ ወኢይትዌሰክ በታሕቱ ኀደረ ውስተ ከርስኪ። ለሦስትነቱ ርባኤ ለአንድነቱ ምንጣዌ ሳይኖርበት በላይ ሳይጎል በታች ሳይጨመር በማርያም ማኅፀን ዛሬ አደረ ማለት ከሥጋዋ ሥጋ ከነፍሷ ነፍስ ነሳ። በአጻብዐ መንፈስ ቅዱስ የዕለት ጽንስ ሆኖ በማኅፀነ ማርያም ተቀረጸ። እግዚአብሔር አብ መልአኩን ላከው። ስለዚህ መበስር እግዚአብሔር አብ ነው። ለልየ ላእከ ኮንኩ አብሰርክዋ ለድንግል ወላዲትየ በአምሳለ ገብርኤል መልአክ። ቃል በቃሉ ተናገራት፣ ቃል በቃልነቱ አበሰራት። ኢየሱስ ክርስቶስ ቃል አይደል? እኔ ራሴ መልእክተኛ ሆኜ በገብርኤል አምሳል አበሰርኳት አለ። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ሕያዋን ሆነው ይኖራሉ። ይሄ ምስጢረ ሥላሴ ነው፣ ነገረ መለኮት ነው። እኔ ራሴ አበሰርኳት አለ። ስለዚህ መበስር እግዚአብሔር አብ ማለት በሦስቱ ፈቃድ፣ የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ ነው። በስልጣን በፈቃድ አንድ ነው። የአንድነት የሦስትነት ምስጢር ነው። ራሴ አበሰርኳት አለ። እስመ ከመዝ አፍቀሮ እግዚአብሔር እስከ ወልዱ ዋሕደ መጠወ ወሀበ ቤዛ ኩሉ ዛሬ ነው የሚተረጎመው። ዓለምን እንዲህ ወደደው፣ አንድያ ልጁን ውረድ፣ ተወለድ፣ ተሰቀል፣ ዓለምን አድን ብሎ ዛሬ ነው የላከው። የሐዲስ ኪዳን የመጀመሪያው ዓመተ ምሕረት ዓመተ ሥጋዌ ተብሎ የሚቆጠረው ዛሬ ነው። ምናልባት የቁጥር ጉዳይ ይዞ ከልደቱ ይቆጥራሉ ሊቃውንቱ። ምስጢሩ ግን የዲያብሎስ ቁራኝነት የተቋረጠው ዛሬ ነው። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ፣ በልሳነ ከይሲ በእባብ አንደበት ተሰውሮ አዳምን ድል እንዳደረገው ዲያብሎስ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በሰመድነ። ቃለ አብ ሕያው ኢየሱስ ክርስቶስ የድንግል ማርያምን ሥጋ ለብሶ ያለ ዘርአ ብእሲ፣ ዲያብሎስ በዘርአ ብእሲ እየተቆራኘ ሰው ሲጸነስ ይጸነሳል፣ ሰው ሲወለድ ይወለድ ነበር። አሁን ግን ቁራኝነቱን አቋረጠው። ያለ ዘርአ ብእሲ ድንግል ማርያም ዘር ምክንያት ሳይሆናት በሥጋ ኢየሱስ ክርስቶስን ዛሬ ጸነሰችው። ምስጋና ይግባት። ተቆራ አበቃ። ቁራኝነቱ፣ መርገሙ፣ ፍዳው አበቃ። እዚህ ላይ ጽንሰቱ ላይ የበዓላት ትልቁ በዓል ይሄ ነው ያለው። ለዚህ ነው 5500 ዘመን የነበረው የሰው ልጅ በመንጸፈ ደይን መውደቅ፣ በእግረ አጋንንት መጠቅጠቅ፣ ስቃይ ያበቃው ዛሬ። ዓመተ ምሕረት ዓመተ ሥጋዌ የተባለው ዛሬ። መላእክት አይወጡም አይወርዱም ነበር። ዛሬ ገብርኤልን ተከትሎ መላእክት መጡ። 5500 ዘመን ጉዞ ተቋርጧል። አባወራ ከቤተሰብ ጋር ከተጣላ ቤተሰብም ሌላውም ያኮርፈዋል። አባወራ ሲታረቅ ቤተሰብ ይታረቃል። አዳም ከፈጣሪው ሲታረቅ ሁሉ ታረቀ። የጥል ግድግዳው ፈረሰ። መላእክትም ወደ ምድር መጡ። የእኛን ልመናና ጸሎት ለማሳረግ ቅዱስ ገብርኤል ዛሬ ይመጣል። አመስግኑት መልአኩ። ስለዚህ መበስሩ እግዚአብሔር አብ ነው። አብሳሪው ደግሞ ማን ነው? ኧረ ተናገሩ። አብሳሪው ማን ነው? ገብርኤል ነው። እስቲ ገብርኤል በሉስ። እስቲ የሰላሙን የምስራች ለእኛ የሚያብስረን መልአኩ ቅዱስ ገብርኤል ሀብተ ብስራት ተሰጥቶታል። ዛሬ አይደለም የተፈጠሩ ዕለት፣ ጥንተ ዕለት፣ በዕለተ እሑድ እግዚአብሔር መጋቤ ሐዲስ አብሳሬ ትስብእት ሁር አብስራ ለወለተ ሐና ሁር ከመ ትጹር ዜናሃ ለማርያም፣ ሰው መሆኔን ሥጋዌን የምታበስር አንተ ነህ ብሎ በጥንተ ዕለት በዕለተ እሑድ መጀመሪያ ነው ለቅዱስ ገብርኤል ይህንን የዛሬውን በዓል የሰጠው። ዛሬ የተከበረ እንዳይመስላችሁ። እግዚአብሔር የፈቀደው እግዚአብሔር የሰጠው ትልቅ ትልቅ በዓል ነው። ግን ብዙዎቻችን አላወቅነው። ነባቢያን ለባውያን አድርጎ መላእክትን ፈጠረ። ለአንድ ሰዓት ተሰወራቸው ይላል። አላበዛውም። ለአንድ ሰዓት። ከዛን በኋላ ሳጥናኤል ምን አለ? ወደ ላይ ድምፅ ቢፈልግ አጣ። ወደ ታች ሲነጋገሩ ሰማ። መኑ ፈጠረነ እምአይቴ መጻእነ ወእምኀበ ርእስነኑ ተፈጠርነ፣ ማን ፈጠረን ከየት መጣን? አንዱ መልአክ አንዱን መልአክ ፈጠረው እያሉ ሲነጋገሩ እህ አለ። የስልጣን ጥማት አለበት። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን። እናንተን እኮ የፈጠርኳቸው ካለመኖር ወደ መኖር ያመጣኋቸው እኔ ነኝ አላቸው። ዲያብሎስ ነው እንዴ የፈጠረው? ፈጣሪ ዲያብሎስ ነው እንዴ? ፈጣሪ ማን ብቻ ነው?
እግዚአብሔር ነው። የተመሰገነ ይሁን እግዚአብሔር። ወተሐውኩ ማኅበረ መላእክት። አንድ የነበረው ማህበር ጉባኤ ተተራመሰ። በአንድ አመለኛ ሰው ጎረቤት፣ በአንድ አመለኛ ቤተሰብ ተመልከቱ። በአንድ ሰው ምክንያት አመፃ ወጻት እመዛግብቲሃ ወአቡሃ ለሐሰት፣ ሐሰት ተጀመረ፣ ከሳጥን ከመዝገቧ ወጣች። ያልሆነውን ሆንኩ አለ። ማህበረ መላእክት ተከፋፈለ። እስቲ የተከፋፈለ ህይወታችን አንድ ያደርግልን። መከፋፈል ከባድ ነው። እስቲ መልአኩ የተከፋፈለውን አንድ ያደረገ ነውና አሁንም አንድ ያደርገን። መጣ። ወአይድዖሙ መልአከ ሰላም ዘስሙ ገብርኤል ለሰራዊተ መላእክት በቃሉ። ቅዱስ ገብርኤል መጣና በያለንበት እንቁ፣ አትበታተኑ፣ አትካዱ፣ ፈጣሪያችን እግዚአብሔር ነው የፈጠረን እስከምናገኝ በያለንበት እንቁም። የተሸበረውን ከተማ ሰፈር ጥሩምባ እየለፈፉ አይዞ፣ በርታ፣ ጽና፣ ተረጋጋ፣ ይሄ ያልፋል ብሎ እንደሚያረጋጉት የተተራመሰውን የተደባለቀውን ማህበረ መላእክትን ቅዱስ ገብርኤል አረጋጋ፣ ሃይማኖትን ሰበከ። የመጀመሪያው መጋቤ ሃይማኖት ቅዱስ ገብርኤል ነው። ወዲያውኑ ለይኩን ብርሃን አለ፣ ብርሃንን ፈጠረ። ዘመነ ብርሃን ነው አሁን ያለንበት ወቅት። ወዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ይሄ ብርሃን እውቀት ጥበብ ሆኗቸው አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብለው እግዚአብሔርን አመሰገኑት። ገብርኤል መላእክትን አረጋግተሃል፣ አኗኗሬን፣ ሕልውናዬን፣ አንድነት ሶስትነቴን መስክርሃል አለና ምን አለው ታዲያ? ሰው መሆኔን የምታበስረው አንተ ነህ አለ። ያን ጊዜ ሾመው ማለት አብሳሬ ትስብእት ተባለ። ይሄም ሆነለት፣ ተፈጸመለት። ጥንተ በዓሉ የዛሬው በዓል መጋቢት 29 ነው። ዓለም የተፈጠረበት ቀን ነው። በዕለተ እሑድ 3 ሰዓት ላይ ውሃ ስትቀዳ በወርቅ ጫማ ውሃ የተጠማ ውሻ ስታጠጣ ረድኤት እንኳን ለእኛ ለውሻው ረድኤት ናት እናታችን። እስቲ ተራራልን ወላዲተ አምላክ በወርቅ ጫማ እኮ። መልአኩ ከተፍ አለና የሕይወትን ውሃ የምትቀዳ የሚበላውን የሚጠጣውን ያስገኘች ያፈራች ድንግል ማርያም ውሃ ለመቅዳት ዘንበል ስትል፣ አይ አንቺማ የተፈጥሮን ውሃ አይደለም የምትቀጂው፣ ውሃውን ዝናቡን ሁሉ የፈጠረ ማየ ሕይወት ክርስቶስን ነው የምትቀጂው አላትና ትፀንሲ አላት። ገንቧን ይዛ ወደ ዮሴፍ ቤት ገባች። ታሪኩ ሰፊ ነው። ገንቧን ስታስቀምጥ አሁንም በቤተ ዮሴፍ ትፀንሲ አላት። ሰምታችሁኛ? ምን ነው ደጋገመኝ አለች። ደንገጸትም ቃሉ ሰሚዓ ሲል ነው። ድምፁን ሰምታ መልኩን አይታ ደነገጠች። የ15 ዓመት ብላቴና ናት። ሰማይ ምድር የማይሸከመውን እየነገራት ነው። ወአኀዛ መንክር ማለት ነው። መደነቅ ያዛት። እንዘ ኢየአምር ብእሴ፣ እንደምን ይሆንልኛል ወንድ ሳላውቅ? አስበው አይደለም። ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ። አላውቀውም በሐሳቤም የለም ስትል ነው። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋሃ። በሁሉ ንጽሕት ቅድስት ናት። ይህን ነገርማ ወደ ቤተ መቅደስ ሄደው ሊረዱት ይገባል ብላ ሐሩን ከወርቁ እያስማማች ስትፈትል ከደናግለ እስራኤል በወርቅ ዙፋኗ ላይ ተቀምጣ 12 ዓመት ባደገችበት ቤተ መቅደስ መልአኩ መጣና ትፀንሲ አላት። አብሰራ ገብርኤል ለማርያም ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና ሥርጉት በቅድስና አልባቲ ሙስና ወልድ ተወልደ እምኔሃ። ቅዱስ ያሬድ። ገብርኤል አበሰራት፣ ሚካኤል በክንፉ ተሸከማት፣ የክብር ደመና ጋረዳት። ንጽሕት በድንግልና ስርጉት በቅድስና ድንግል ማርያም ወልድን ወለደችው። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ። ሐርን ከወርቁ እያስማማች ስትፈትል በድንገት ገብርኤል ተገለጠላትና እንዲህ አላት፣ ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ ሞገስን ጸጋን ክብርን ከእግዚአብሔር አግኝተሻልና ደስ ይበልሽ አላት። ዛሬ ለመጀመሪያ ጊዜ፣ ዛሬ ለመጀመሪያ ጊዜ በዓለም ሁሉ የደስታ ድምፅ የተሰማበት ቀን ነው። እስቲ ዓለሙን ሁሉ የደስታ ድምፅ ያሰማል። የደስታ ድምፅ ተፈሥሒ ፍሥሕት፣ የደስታ ድምፅ ከዛ በፊት አልነበረ። የሰላም ድምፅ አልተሰማም ነበር። ተፈሥሒ የደስታ መፍሰሻ ሙሓዘ ፍሥሓ ድንግል ገናት አመስግኗት ይገባታል። ስለዚህ ትጸንስ ያላት በቤተ መቅደስ ሶስተኛ ማኅደረ ስሉስ ቅዱስ አይደለች? ሶስት ጊዜ ነው ያበሰራት። ኋላ መጨረሻ ላይ ግን ድንግል ማርያም አልተከራከረችም፣ አልተጠራጠረችም። እንደ ቃልህ ይሁንልኝ ይደረግልኝ አለች። እመቤት እስቲ እንደ ቅዱስ ገብርኤል ቃል ይሁንልን ይደረግልን፣ እንደ ቃል ይሁንልኝ። አሁን ቅዳሴው ላይ እኮ አሜን የምንለው እኮ እመቤታችንን ተከትለን እኛ ደግሞ ምን እንላለን? አሜን ይሁንልኝ ይደረግልኝ፣ ሰላሙ፣ ጤናው፣ ፍቅሩ፣ አንድነቱ ይሁንልኝ ይደረግልኝ ብለን እመቤታችንን ተከትለን እኛም ይህንን ቃል እንናገራለንና እንደ ቃል ይሁንልኝ ይደረግልኝ ስትል ተበሳሪዋ ወላዲተ አምላክ ቅድስት ድንግል ማርያም ኢየሱስ ክርስቶስ በአጻብዐ መንፈስ ቅዱስ በአባቱ ፈቃድ በእርሱ ፈቃድ በመንፈስ ቅዱስ ፈቃድ የዕለት ጽንስ ሆኖ በማኅፀነ ማርያም ተቀረጸ፣ ተጸነሰ። ክብር ምስጋና ይግባው። እሺ ጠቅልያለሁ፣ ጠቅልያለሁ። አሁን የዛሬው በዓለ ብስራት ወይንም በዓለ ትስብእት ይባላል አይደለም? አይደለም እንዴ? ምነው ዝም አላችሁ? አይደለም ወይ? ይሄ በዓል መቼ ነው የሚከበር? ብዙ ሰው አላወቀው። መቼ ነው? መጋቢት 29 ቀን በዘመነ ሉቃስ በዘመነ ዮሐንስ ዕለቱ ዕለተ እሑድ ሰዓቱ 3 ሰዓት ቅዱስ ገብርኤል አብስሯታል። የመጋቢት ወር ደግሞ የሱባኤ ወቅት ነው። ጾመ ኢየሱስ ክርስቶስ የሚጾሙበት ነው። ሰምታችሁኛል። በሱባኤ በጾም ደግሞ በዓላትን ለማክበር ስለማይቻል ምቹ ስለማይሆን ከወርሃ መጋቢት የመጡ በጣም ብዙ በዓላት አሉ። መስከረም ላይ ጥቅምት ላይ የሚከበሩ ትልቁ በዓል በዓለ ትስብእት በተድላ በደስታ በከበሮ በጸናጽል መከበር ስላለበት ይህ በዓል ወደዚህ መጥቶ እንዲከበር ምክንያት ያደረገው ሕዝቡን ሰብስቦ ለመጀመሪያ ጊዜ ያከበረው ታላቁ ቅዱስ ደቅስዮስ ነው። ማን አልኳቸው? ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ የእመቤታችንን ተአምር የጻፈ ሶበ ጸሐፈ ደቅስዮስ ተአምረኪ ቅዱሰ መንበረ ወዐጽፈ እሴተ ጻማሁ ወረሰ ያለው ሊቁ ለዚህ ነው። የመጀመሪያው ተአምር የጻፈ ቅዱስ ዲዮስቆሮስ ደቅስዮስ ምን ባደረግኩ እያለ እመቤታችን አሁን በፍጹም ልቡ በፍጹም የወዳት ስለነበረ ምን ባደርግ ይሻላል ሲል እግዚአብሔር አሳሰበውና አሃ አንተማ በዓለ ትስብእትን እንድታከብር ወደ ታኅሳስ 22 አምጥተህ እንድታከብር ፈቅጄልሃለሁ ብሎ እግዚአብሔር ፈቀደለት። ከሱባኤው አመጣና ከአብይ ጾም አመጣና ትናንት 19 ገብርኤል ነው አብሳሪው። ዛሬ ደግሞ ትናንትና 21 ደግሞ ማናት? ተበሳሪዋ ማርያም ናት። ዛሬም ደግሞ ያው የእግዚአብሔር ቀን ስለሆነ አብሳሪ ተበሳሪ መበስር በዓልን ከበዓል ጋር አያይዘው አባቶቻችን ስራ ሰርተው ይህንን በዓል እንድናከብረው ሆኗልና ትናንትም የገብርኤል በዓል ነው፣ ዛሬም የቅዱስ ገብርኤል በዓል ነው። ስለዚህ ለመጀመሪያ ጊዜ ይህንን በዓል እንድናከብረው ሕዝቡን ሰብስቦ ያከበረው መነሻ የሆነው ታላቁ ጻድቅ ቅዱስ ደቅስዮስ ነው። ይህንን በዓል ሲያከብር እመቤታችን ማንም ያልተቀመጠበት ወንበር የማይቀመጥበት የሰው እጅ ያልሰራው እየሰማችሁ ነው፣ መጎናጸፊያ የክብር ልብስ እመቤታችን ለዚህ ለታላቁ ለቅዱስ ደቅስዮስ ሸለመችው ይላል። እስቲ እኛንም ትሸልመን። መጎናጸፊያዋን አጽፏን ትጣልብን። እግዚአብሔር ሰላም ሲኖር ነው እንዲህ ታቦት ማውጣት፣ መቀደስ፣ ማስቀደስ፣ ወልዶ ማሳደግ፣ ነግዶ ማትረፍ የሚቻለውና ሰላሙን ይስጠን። ለሀገራችን ለዓለማችን ሰላም ምሕረቱን ይላክልን። ለዚህ ለትልቁ በዓል ስላደረሰን ክብር ምስጋና ይግባው። ለዓመቱ ያደርሰን። ወስብሐት ለእግዚአብሔር።
ለመምህራችን ለመምህር ጌታሁን አማረ ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። ጌታሁን አማረ ማለት ሌላ ጊዜ እነግራችኋለሁ። በዚህ ደቂቃ ሳይሆን ሌላ ቀን እንገናኛለን። የቅኔና የግዕዝ ጎርፍ የሚጎርፍባቸው የሚያጎርፉ ታላቅ መምህር ናቸው። ከፍ አድርጋችሁ እስኪ እግዚአብሔርን አመስግኑ።